ለጨዋታ ዝግ
ይስጥልኝ ውድና የተከበራችሁ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበል። ዛሬ ወላጅ አባቴ የምንጠይቀው ጥያቄ አለ። በእኔና በነጽዬ ነው። እንግዲህ እስኪ ማን ነው ለሱ በጥያቄው መሰረት እንትን የሚቀጣን እናያለን። እሺ ጀምር።
እሷ ናት አትልም። ይኸውልህ እሷ ናት ለአንተ ቆንጆ፣ ከሁለት አንዳቸው ቆንጆ አንዷ ከሆነች ጀርባውን በጫማ ቆንጆየዋን ነው። እሺ።
ሁለታችንም ከሆነ ሁለታችንም መምታት እንችላለን።
በቃ ይቆረጣል። አሁን ዝግጁ ነው። ጋሽ ሙሌ፣ ለአንተ ቆንጅዬ ልጅህ ማን ነው ከሁለታቸው? ሁለቱ ሁለቱ። ሁለተኛ ጥያቄ፣ በትምህርት ጎበዝ ማን ነው ከሁለታቸው? ትምህርት ላይ ጎበዝ ተማሪ።
ተናገር፣ ከፈለክም ተናገር፣ ከፈለክም አይደለም መናገር ይችላል እንዴ?
አዎ፣ አንቺ ዝምታ በቃ አልቻለም። እሺ።
እኮ ተናገር።
እሷ ናት እያልክ ምታቸው። እሺ፣ በትምህርት ጎበዝ ማን ነው ከሁለታቸው? ሁለታቸው። ሶስተኛ ጥያቄ፣ ስራ ላይ ጎበዝ ማን ነው? ለምለም፣ ነፃነት። ከሰው ጋር ቶሎ የሚግባባው ማን ነው? እየመታህ ግን አይደለም፣ ሰላምታ ነው የሚመስለው። ማን ነው አምሽቶ የሚገባው? አስብ።
ማንም።
ሁሉም የቤት ልጅ ነው። እሺ፣ ማን ነው ስልክ ላይ ሰዓቱን የሚጨርሰው? አገኘ። መታጠብ የሚፈራው ማን ነው? መታጠብ የሚፈራው።
መታጠብ የሚፈራ?
የሚፈራው፣ ውሃ የሚፈራ በለው በቃ።
ማንም አይፈራም፣ ሁሉም ይታጠባል።
ሁለታቸው ምታቸዋል። እየመታ አይደለም፣ ሰላምታ ነው የሚመስለው እያለ። መዞር የሚወደው ማን ነው? ማውደልደል የሚወደው ማን ነው?
ማውደልደል የሚወደው ያው ቡርኬ ነው።
እዚህ ጨዋታ ላይ የለም እሱ።
የለም በቃ ተመልሷል።
ምታቸው ሁለቱም።
እንዴ አይመታም እኮ ከሌለ ያ ነገር ያ ጥያቄ እኛ ከማይጠቅሰው መምታት የለበትም።
ፉርሽ ነው።
አዎ።
እሺ፣ መጨፈር የሚወደው ማን ነው? መጨፈር።
መጫወት።
መጨፈር የሚወደው ጭፈራ። መጠጥ የሚወደው ማን ነው? መጠጣት።
ማንም።
ማንም የለም። ውሃ ነው የሚጠጡት። እሺ፣ መታዘዝ የማይወደው ማን ነው ከሁለታቸው?
ሁሉም የግዱ ይታዘዛል፣ ይሰራል። ሁሉም ይሰራል።
ይህ ያስመታቸዋል ሁለታቸው። አልቃሻው ማን ነው?
አልቃሻ።
ነፃነት ነች። ለአንተ ጎበዝ ሰራተኛ ማን ነው? ጎበዝ ሰራተኛ።
ሁሉም።
ሁሉም ጎበዝ ሰራተኛ ነው።
ሁሉም።
እንክብካቤ ላይ ጎበዝ ማን ነው? እንክብካቤ ላይ አንተና ማዘር፣ ለአንተና ለማዘር እንክብካቤ የሚያደርግልህ ማን ነው ከሁለታቸው?
ሁለቱም ሁለቱም።
አያስመታቸውም?
ሁለቱም። እኔ ልዩነት የለኝም። ሁሉም ያለው እንግዲህ በአባትነት የሚጠብቀኝን ይጠብቃል። ሁሉም።
Thank you very much።
ሁሉም።
ይሄ ያስጨበጭባል። እሺ፣ ከቤቱ ጸባይኛ ልጅ ማን ነው? ጸባይኛ ልጅ።
ከቤቱ
ጸባይኛ ልጅ።
ከቤቱ ጸባይኛ ልጅ ሁሉም እንግዲህ ጸባይኛ፣ ሁሉም ጸባይ አለው።
ሁሉም ጸባይኛ ነው።
ሁሉም ጸባይ አለው። ጸባይ አለው።
Okay። ተሳዳቢ ማን ነው ከሁለታቸው? ተሳዳቢ።
ተሳዳቢ።
ይሄ የአረብኛ ቃላቶች የምታወጣው ነገር ትቆጠብ።
በአረበኛ የምትናገረው ነገር
ጋሽዬ እኔን ተሳዳቢ።
ተቆጠቢ፣ በቃ በአረብኛ ተቆጠቢ።
አንቺ በእንግሊዝ በአረብኛ በማይታወቅ ቋንቋ ትሳደቢያለሽ።
እውነት ነው፣ እውነት ነው። ታቆሚያለሽ ከአሁን በኋላ።
ይሄ ተገምግመሽበታል ከዛ በፊት።
ባላወቅነው ቋንቋ እየተወዛገብን።
እየተወዛገብን ምን እንደምትይ ሳንሰማ እየከነከነኝ እኔ ስራው እየገባ ነው። ሲከለክለኝ ምን ብላ ነው ይቺ ብሊ እኔ አስተርጓሚ የለኝም።
አዎ፣ ልክ ነው።
አስተርጓሚ ስለሌለኝ።
እሱ እኮ ቀላል ነው ማስተርጎሙ፣ ሄደን እናስተረጉመዋለን። ግን ለአንቺ ስሜት ስንል ነው ዝም የምንለው።
ብዙ ነገር ትሳደባለች፣ ዝም ነው የምንለው።
አዎ፣ እኔም ብሶተኛ ነኝ፣ ለዛ ነው። እሺ፣ እሺ። እስኪ የሆነ ነገር አውጣ፣ ሌላ ሌላ ምንጭ እስኪ። የምግብ ባለሙያ ማን ነው ከሁለታቸው?
የምግብ ባለሙያ እዚህ ከእናቱ እየወረሱት ነው። ሁሉም ባለሙያ።
እኔ ነኝ፣ እኔ ነኝ፣ እኔ ነኝ።
እኔም ባለሙያ ነኝ። አንቺ እኔም ሽሮ መስራት አያቅተኝም። እሺ፣ እኔም ሽሮ መስራት አያቅተኝም። እሺ፣ እንዴ ሁሉ ባለሙያ ነው።
ሁሉም ባለሙያ።
እንዴ ብሶት ካለብሽ መናገር ትችያለሽ።
አይ ምናልባት ቅሬታ ያለው ካለ እዚህ ላይ
መናገር ትችያለሽ።
እቺ ቅሬታ አቀረበች። እኔ ነኝ በጣም ባለሙያ።
አይደለም፣ ሁሉም ባለሙያ።
እኔ ባለሙያ ነኝ።
ሁሉም ባለሙያ ነው።
እኔ ክትፎ በቀደም ቆኘት አልሰራሁም።
አዎ።
ማርያምን።
እኔ ዶሮ አላረድኩም።
ዶሮ አልሮጠብህም አንተ።
በግ አላረድኩም። እኔም እኮ ብሶት አለብኝ።
ግን ዶሮ አርደህ ነበር አንተ። ዶሮ አርደህ በደንብ ስትሳትለው ቀርቶ በረረ።
አንገቱ በደንብ
ይሄ እኮ መዋረድ ነው። አማች ቤት ቢሆን ትፈታህ ነበር ሚስትህ። አማች ቤት ብትሆን ዶሮ አርዶ ኤፍሬም በረረበት።
በረረብህ።
በሮብኝ አይደለም።
እኔ ባልይዘው በሮ
ቆርጬዋለሁ እኮ፣ ቆርጬዋለሁ፣ ቆርጬዋለሁ።
እኔ ደርሼ ባልይዘው ይሄ ዶሮ የሰው ቤት ግቢ ገብቶ አልነበረ?
መሳቂያ ሊያደርገን።
አይ ቆርጬዋለሁ እኮ እንደዛ ከተባለ።
ስለዚህ ሙያ የለም።
እየጮኸ ነበረ ዶሮ ትንሽ ነው።
የወንድ ልጅ ባለ ሙያ ማለት በሬ መጣል፣ በግ መጣል፣ ዶሮ ማረድ፣ ይሄ የወንድ ልጅ ባለሙያ ነው። በጉ
አንተ ቶሎ ብለህ ለቀከው ቢላዋውን ትንሽ ብቻ ንክተህ።
ተው።
በጣም እሱ ስህተት ነው።
በጣም።
እሱ ስህተት አለ። እኔ ባልደርስ በአጥሩ ሰንጥጥሎ ሊዘላ አልነበረም ዶሮ።
ትክክል።
ቆርጬዋለሁ እኮ የዚያን ቀን። እናት አባቱን አክባሪ ማን ነው ከሁለታቸው? በቃ እዚህ ጋር ነው የምትፋጠሩት። አለቀ።
እሱ ትምህርት ተማሪ ብያት ተምራ ነች። አልማርም ያለ ልጅ እምቢ ብላኝ አልማርም ያለችም ነበረች። በኋላ ጨርሳ እንትን አለች። ይቺም በኋላ እሺ ብላ ታዛ ትምህርቱንም ጨረሰችው። ይቺ በኋላ የግድ ይዣት አስጨረስኳት እምቢ ብላ ማለት ነው። እኔ እንግዲህ ሳዛቸው ይቺ አፈንግጣብኝ ነበረ። በኋላ ፈልጌ አምጥቼ አያቷ ቤት ቁጭ ብላ ነበረ። አምጥቼ ትምህርቱን አስጀምሬ አስጨረስኳት። ይቺ ግን እምቢም ሳትለኝ ተማሪ ስላት እሺ ብላ ጨርሳው እንትን ብላለች። እኔ ያልኩትን እንግዲህ በትምህርቱ ዓለም ማለት ነው። እሷ ይቺ ነፃነት
ያስመታታል።
አያት ይቺም አስጨረስኳት። አያቷ ቤት እምቢ ብላኝ ነበረ። ከዛ አመጣኋትና የእናቷ አባት ቤት እዛ ቁጭ ብላ አንድ ሳምንት ነይ ብዬ እዛ ይዣት ሄጄ አስገባኋት። ጨረሰችው። ለምለም ማለት ነው። ጨረሰችው። አሁን አንድ ትንሽ ልጅ እየበጠበጠ ነው።
ማን ነው?
በረከት የሚባል ልጅ አለ። በጥብጦ ሊጨርሰን ነው።
ያው መቆንጠጥ አለበት። እንደኛ እንደ ድሮ መገረፍ አለበት።
አሁን የእሱም ታላቅ አለ። በቃ አለንጋ እኔ ገዝቼ አመጣለሁ። የእሱም ታላቅ አለ። በጥብጠው ግቢው በአንድ እግር እያቆሙት ያለው እነሱ ናቸው።
የአንተን ስራ ሙያ በጣም የሚወደው ማን ነው? በጣም የሚወደው የአንተን ስራ የሚችለው፣ እሺ፣ ሙያን የሚችለው ከሁለታቸው?
ከማን?
ከእሷና ከእሷ።
እሱ።
እነሱማ ይሄማ እነሱ አይችሉትም። እኔ ነኝ መመታት ያለብኝ።
ፍሪጁ ነው ጋሼ። ራሱ ይንቀጠቀጣል። መብራት ኃይል ሲመጣ እንዲህ እንትን ይላል፣ ጣጣጣጣጣ ይላል። ከዛ ይመልሳል።
ይሄንን አስምሽ በሳሎን ተውና የሰው ፍሪጅ አሁን ቦይ ቁና እግር ነው።
ወይ በሰሪ
አዎ፣ አንድ እግር አለ።
ለባሌ ብላ አስቀምጣለች።
ማንም እኔ ማንም ነው።
ቀጠር ሄድን በቃ በነጌታ ነው።
እስኪ በቃ ስለ okay ውድ ተመልካቾቼ ስለነበረኝ ቆይታ እናመሰግናለን። ከአባቴ ጋር ይሄን ይመስላል። ጋሽዬ አንተና አቦዬ ጋብቻ የምትፈጽሙት መቼ ነው? ማለት በፍርድ ቤት እንደነ ብዙነሽ ሄዳችሁ የምትጋቡት
ተጋባን አይደል?
መቼ? No፣ አዲሱ ህግ፣ በአዲሱ ህግ ተጋቡ ተብሎ የለ እንዴ?
አሁንም
በል።
ይሄ ጋብቻ ይሄ ምንድን ነው? ወሳኝ ሁነት እ? እሱም እሑድ እንትን ቅዳሜ።
ቅዳሜ ነው የምትጋቡት?
አዎ።
ምንድን ነው ስሙ? ወሳኝ
ወሳኝ ሁነት።
Okay፣ ሄዳችሁ ትፈራረማላችሁ።
አዎ፣ የዜግነት ግዴታችን ነው።
እንዴት?
ወሳኝ ሁነት የሚባል አለ።
ተጋቡ ተባለ እኮ።
ተጋቡ። ይሄ ህገ መንግስት ያወረደው ነው። የጊዜው ህገ መንግስት ወይ የጊዜው መንግስት ያልታዘዘ ያፈነገጠ ከመንግስት ጋር የሚጋፋ ነው ተብሎ ተጽፏልና ይሄ መንግስት ደግሞ አዲስ ሁነት አሻሽሎት በስርዓቱ ይሰራና በስርዓቱ በኮምፒውተር ቀፎ ውስጥ ይግባ ስላለ ትክክል ነው። የመንግስትም ያለው ትክክል ነው። በቀላሉ ህዝቡን እና የሚያስተዳድራቸው ሰዎች ለማግኘት በቀላሉ ሁኔታ ለማግኘት ስለሚፈልግ ወሳኝ ሁነቱ ትክክል ሆኖ ስላገኘኑ መንግስት የሚያወጣው መመሪያ ትክክለኛ ስለሆነ እኛ አሁን እኔ አስቤው ይሄ ምንድን ነው ብዬ ነበረ፣ ንቄው ነበረ። ግን በኋላ ወሳኝ ሁነት ሲባል ብዙ ነገር አለው፣ ብዙ ራዕይ አለው፣ ብዙ ተራራ ሰንሰለት አለው። ወሳኝ ሁነት በፍርድ ቤት ደረጃ የሆነ ነገር ሽያጭ ብታከናውን፣ የሆነ ነገር ግዢ ብታከናውን፣ ወደ ውጭ እንትን ልሂድ ብትል ይሄ ወሳኝ ሁነት በኮምፒውተር ይወጣል። ያ ያሌለው ሰው ኢትዮጵያዊ አይደለም ብሏል። ወሳኝ ሁነት ጋብቻው ትክክል ነው። ቅዳሜ እኛ ቅዳሜ አሁን ልንጋባ ነው። ልብስ ብላኛለች።
እሺ ጋሽዬ፣ አሁን አቦዬ ስታገባት ምንም እንትን የለም እንዴ?
ልብስ ብላለች።
ልብስ ግዛልኝ።
ሁለተኛ አሁንም የጣት ወርቅም ብላኛለች። ይሄ 1500 የሚገዛ
አበሻ ቀሚስ ትገዛላታለህ። ወርቅና አበሻ ቀሚስ።
1500 ብር የሚገዛ ጫማ እሱን አሁን የከበደኝ።
አበሻ ቀሚስ
አይደለም፣ 1500 ብር የሚገዛ ጫማ አለ ይሰጥ እሱ ከበደኝ።
ለጫማ 1500።
አዎ፣ 1500።
እሺ እኛው እንደዚህ ያስበናል ጋሼ። መቼም ከቡታጅራ የትኛው ሆቴል ነው የምትወደው? በጣም በጣም የምትወደው ሆቴል የትኛው ነው?
በቡታጅራ ጥሩ ጥሩ የመጀመሪያ ፈርቀዳጅ በቡታጅራ ከተማ እድሜው ረጅም ያርገው፣ እድሜው ረጅም ያርገው። ፈርቀዳጅ የቡታጅራ አይን ብሌን ሆኖ የሰራው አቶ ፍቃዱ አሶሬ ናቸው።
ስለዚህ ፈቃዱ አሶሬ።
ካፍ ሆቴል በቡታጅራ የመጀመሪያ የተወለደ ነው። የመጀመሪያ የወጣ ሆቴል ነው። ከዛም በኋላ እሱ ነው የሚወደደው፣ ፈርቀዳጅ ነው። ሁለተኛ ቶታል። ቶታል ሁለተኛ በፎቅ ደረጃ በሆቴል ደረጃ የተመሰረተ በቡታጅራ እሱ ነው። ሁለቱም ናቸው። የመጀመሪያ ካፍ ሆቴል፣ ሁለተኛ ቶታል። አቶ ማን ናቸው? የቶታል ባለቤት አቶ ጸጋዬ አንዲሁን እሱ ነው የመሰረተው።
ምን አስበናል መሰለ? እናቴም አበሻ ቀሚሷን ለብሳ አንተም የአበሻ ቀሚሱን ዲዛይን ትለብሳለህ። ቅዳሜ ስትጋቡ ሁላችንም የቤተሰብ ፎቶ ፕሮግራም እና ፍቃድ አሶሬ የምሳ ግብዣ ይኖረናል።
እሺ፣ አመሰግናለሁ። እሺ፣ እግዚአብሔር ያክብርልኝ። እናንተ ክበሩ። እኔም እናትሽም ስንጋባ የዛ ቀን ደስ ደስ እንትናለን። ክበሩልን። ካፍ ሆቴል ማለት ነው። አቶ ፍቃዱ አሶሬ ሆቴል እዛ ነው ማለት ነው። እሺ እንግዲህ እዛ
እናመሰግናለን ተመልካቾቼ፣ እግዜር ይስጥልኝ፣ እግዜር ያክብረልኝ። መልካም ጊዜ ይሁንላችሁ። በድጋሚ ስንመጣ ከሙሉ family ዎቼ ጋር የእናቴ አባቴ የጋብቻ ፍጻሜ ይሆናል ማለት ነው። Bye።
Bye bye bye። ከካሜራ በስተጀርባ የነበርኩት
እሺ፣ እኔም አመሰግናለሁ።